ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገስታት የመቃጠላዋን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋንም ከመፍራት የተነሳ ከሩቅ ቆመው አንቺ ታላቂቱ ከተማ፣ ብርቱይቱ ከተማ ባቢሎን ወዮልሽ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። የዮሐንስ ራእይ ምዕራፍ 18 ቁጥር 9 እስከ 11። ለመሆኑ በዚህ በራእየ ዮሐንስ ላይ በአስፈሪ ቅጣት እንደምትቀጣ የተነገረላት ባቢሎን የተባለችው ከተማ ማን ናት? ብዙዎች የአሁኗ አሜሪካ ናት ይላሉ። አንዳንዶች ደግሞ እንግሊዝም ናት ይላሉ። አሁን በዘመናችን ባቢሎን ተብላ የምትጠራ ከተማ የለችም። ይህች ከተማ ለምን ባቢሎን ተባለች? ሰላም የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቻናላችን ተከታታዮች እንደምን ቆያችሁ? ዛሬ ይዘንላችሁ የቀረብነው በመግቢያችን ላይ ካነበብንላችሁ የመጽሐፍ ቅዱስ ቃል ተነስተን አዲሱን የዓለም ስርዓት በመምራትና በማስፈጸም ዓለሙን እየመራች ስለምትገኘው ባቢሎን ስለተባለችው ከተማ እንነግራችኋለን። በሚያስገርም መልኩ ደግሞ አሁን አሜሪካ ወይም ባቢሎን ብለን የምንጠራት ሀገር የፈጠረች፣ ከስር መሰረቷ ቆርቁራ እዚህ ያደረሰች፣ ከአሜሪካ ጀርባ ሆና የጨለማውን ዓለም ስርዓት እየዘረጋች ያለች ሌላም ታላቅ ከተማ አለች። ለመሆኑ ይህችስ ከተማ ማናት የሚለውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ባቢሎን ማናት? የጥንቷ ባቢሎን ማለት በኤፍራጥስ ወንዝ አጠገብ ከዛሬዋ ኢራቅ ዋና ከተማ ባግዳድ 80 ኪሎ ሜትር በስተደቡብ የነበረች ከተማ፣ ስሟ ባቤል ድብልቅልቅ ካለው የመጣ ነው ይባላል። ይህም በዚያ ተሰርቶ በነበረው የሰናኦር ግንብ ምክንያት በተፈጠረው የቋንቋ መደበላለቅ የመጣ ነው። ባቢሎን ኢየሩሳሌምን ያጠፋች፣ ቤተ መቅደስን የመዘበረች፣ በንዋያተ ቅድሳት ላይ ግፍ የፈጸመች፣ የእግዚአብሔርን ትእዛዝ ያልተቀበለች፣ ስመ እግዚአብሔርን የሰደበች ትዕቢተኛ ከተማ ናት። የእግዚአብሔር ሰዎች መከራ የተቀበሉባት ከተማ ነበረች ባቢሎን። ጥንታዊቷ ባቢሎን ይህች ናት። በዲያቆን ዳንኤል ክብረት መጽሐፍ ላይ እንዲህ ተብሎ ተጽፏል። በራእየ ዮሐንስ ስማቸው ደጋግሞ የተነሳ ሁለት ታላላቅ ከተሞች አሉ፣ ኢየሩሳሌምና ባቢሎን። ኢየሩሳሌም የእግዚአብሔርን ዙፋን በቤተ ክርስቲያንና የእግዚአብሔር መገለጫ ስትመስል፣ ባቢሎን ደግሞ መንበረ ሐሳዌ መሲህን፣ የኃጢአት ማዕከልንና ዓለምን ትመስላለች። ባቢሎን የሐሳዌ መሲህን የፖለቲካ፣ የእምነት፣ የኢኮኖሚና የአገዛዝ ስርዓት ትወክላለች ብሏል። የአሁኗ ባቢሎን ማለት አዲሱ የዓለም ስርዓት ነው። ማለትም በአሜሪካ የሚመራው ዓለምን በአንድ እዝ የፖለቲካ፣ የኢኮኖሚና የአኗኗር ስርዓት የመምራት ስርዓት ነው። የጥንቷ ባቢሎን የአሁኗ አሜሪካ እንደሆነች መጽሐፎች አረጋግጠውልናል። ይህንን ሰይጣናዊ የሆነ አዲሱን የዓለም ስርዓት የምታራምደውና በተጽዕኖዋ ስር አገራቱን ሁሉ እንዲገቡ ያደረገችው ይህች ክፉ የምትባል አሜሪካ ናት። ብዙ መንግስታት፣ ህዝቦችና ሀገሮች ባህሏን፣ ስርዓቷን፣ እምነቷን፣ ፍልስፍናዋንና ሞራሏን እንዲወርሷት አድርጋለች። እርሷን የማይመስል ሁሉ እንደ ኋላ ቀር ይታያል። ዛሬ ሀገራችንን ኢትዮጵያን ጨምሮ በዚች ሀገር ተጽዕኖ ውስጥ ስር ገብታለች። ይህ የአሜሪካና አዲስ የዓለም ስርዓት ብለው የዘረጉት ዘግናኝ ኃጢአት ያልገባበት ሀገር በአሁኑ ጊዜ የለም። የአሁኗ አሜሪካ ባቢሎን የተባለችበት ምክንያትም ቀደም ሲል እንደገለጽንላችሁ ጥንታዊቷ ባቢሎን ከዛሬዋ አሜሪካ ጋር ጥብቅ ግንኙነት እንዳላቸው በጥቂቱ አይተናል። የኃጢአትና የአውሬው አሰራር አስፈጻሚዎች ስለሆኑ የጥንቷ ባቢሎን በዛሬዋ አሜሪካ ተተክታለች። አሜሪካን የሰራችና አሜሪካ በስተጀርባ ሆና ይህን ሁሉ አዲሱን የዓለም የጨለማ ስርዓት እያስፈጸመች ያለችው ታላቂቱ አገር ብሪቴን ወይም እንግሊዝ እንደሆነችና ዓለምን በሙሉ ወደ አውሬው ወደ ሆነው የሰይጣን ስርዓት ውስጥ እያስገባች ከአሜሪካ ኋላ ሆና ግን ደግሞ አሜሪካንን እየመራች ያለች ሀገር፣ ንጉሳውያን የሚባሉ ዘሮች ያሉባት ወይም ደግሞ ከነፍሊምና ከሰው ተዳቅለው የተወለዱ የአውሬው የሰይጣን ጭፍራዎች ያሉባት ሀገር እንግሊዝ ናት።
እነዚህ ታላላቅ አገራትም የአውሬውን አሰራር እያስፈጸሙ እንደሆኑና አገራችን ኢትዮጵያንም ወደዚህ ወደ አውሬው አሰራር እያስገቧት እንደሆነ እርግጥ ነው። ይህች እንግሊዝ አገር የአውሬውን ስርዓት ለማስፈጸም ብላ አሜሪካንን ታላቅ አገር አድርጋ ከስር መሰረቷ ቆርቁራ እንደፈጠረቻትና በአውሬው በሰይጣን አሰራር የዓለም ሕዝብ በሙሉ የጥልቁ አባል ለማድረግ እየሰሩ እንደሆነ ሳጥናኤል ጎል ኢትዮጵያ ቁጥር 2 በሚለው መጽሐፍ ላይ እንዲህ ተጽፏል። ኢንግላንድን አገር አድርገን ከመሰረትን በኋላም ሆነ እየመሰረትን በነበረበት ጊዜ ጎን ለጎንም በዙሪያችን ላሉና ያኔም ለነበሩ የሩቅና የቅርብ የአውሮፓ ነዋሪ ህዝቦች የየራሳቸውን አገር እንዲመሰርቱና እንዲከልሉ በማድረግ እንረዳቸው ነበር። መርዳትም ብቻ ሳይሆን በየአገሩ አስተዳደራዊ ስልጣኑን ይይዙ ዘንድ ለንጉሰ ነገስትነት፣ ለንግስተ ነገስታት የሚሆኑ ዘሮቻችንን በየጎረቤት አገሩ ህዝቦች ውስጥ አስርጸን ገዢዎቻቸው ሆነው እንዲቀጥሉ አድርገናል። የአሁኗ ፈረንሳይ ጥሩ ምሳሌ ናት። ገዢዎቻቸው ሆነው ሲያስተዳድሩም ህዝቡን በዘመናዊና በዲሞክራሲያዊ መንገድ እየመሩ እየተቆጣጠሩ እኛ የምንሰጣቸውን ትዕዛዝ እየተገበሩ ሚስጥር እያካፈልናቸው አገር ስንገዛ እያጋራናቸው ነው። ከኛ የተለዩና ራሳቸውን የቻሉ ሌላ ህዝቦች እንዲመስሉ በሚልም ቋንቋና ባህላቸው ስሩን ሳይለቅ ለወጥ እንዲል ተደርጓል። ይህንንም ተራው የፈረንሳይ ህዝብም ሆነ ሌላው ህዝብ ሳያውቅ ያደረግነው ነው። በዚህ መልኩ ብዙ ርቀት መጓዝ ችለን ነው እዚህ የደረስነው። በኢንግላንድ ዙሪያ በተመሰረቱት አገሮች ላይ የኛ አስተዳደራዊ ስልጣን የግድ አስፈላጊ የነበረ ከመሆኑም በላይ የኛን ምድር ካጠናከርም በኋላ በእኛ ስር ማድረግ የበለጠ አስፈላጊ ነበርና ቀጣይ ስራችንን ያደረግነው ያንኑ ነው። በዙሪያችን ያሉ ህዝቦችን እንደ አየርላንድ፣ ዌልስና ስኮትላንድ ወደኛ በማምጣት የአገራችን መጠሪያ ስም በየዘመናቱ እየለዋወጥን ታላቅ ሀገርና ህዝብ የመገንባት ስራችንን አጠናክረን ቀጠልን። ከሰው የበለጠ እውቀትና ጥበባችንን በመጠቀምም ሀያል አገርና ሀያል ህዝብ መሆን ቻልን። ቀስ በቀስም በየአህጉሩ ያሉ የዓለም አገራትን በቅኝ ግዛት በመያዝ በእኛ ቁጥጥር ስር ማድረግ ቻልን። በዚህ አይነት መንገድ በተደላደለ የአገዛዝ ስርዓት ላይ ከሆንንና ሀያልነታችን ለዓለም ሕዝብ በተግባር አሳይተን ካረጋገጥን በኋላ ወደ ቀጣይ ስራችን በማምራት ከቀድሞ ጀምሮ በሌሎች አህጉር ተበታትነው የነበሩና በረጅም ዘመናት ውርርስ ከሰው ልጅ ጋር በመዳቀል ሙሉ ለሙሉ ወደ ሰው የዘር ሐረግ ሊሸጋገሩ የነበሩ ወገኖቻችንን ከየሩቅ አገሩ መሰብሰብና ማደራጀታችንን ቀጠልን። እነዚህን ወገኖቻችንን ከሰበሰብንና ካደራጀን በኋላም አንድ ሰፊ የራሳቸውና የራሳችንን ብሎም የዘር ማንዘሮቻችንን እውቀትና ጥበብ የሚፈልቅባት ቤተ መቅደስ ሆና ልዑላችን የሚመለክባት ስልጡን ሆና ስልጣኔዋን ለሌላው ዓለም ማካፈል የምትችል ሀብታም ሆና ሌሎችን ለመርዳት የምትበቃ ሀያል ሆና ሌሎቹን ማዘዝ የምትችል ሰፊና ድንቅ አገርን ጫካ መንጥረን መመስረት ነበረብን። ይህን ለማድረግ የተጠናከረ አካሄድ መሄድ ነበረብንና አካባቢውን ቀድመን በቅኝ ግዛት አይነት ይዘን ምድሪቱን በደንብ ስናጠናና ስናዘጋጅ ቆየን። በመጨረሻም የዓለም ሕዝብ ከአገርነት ያለፈ ምንም ሚና እንደሌለን አድርጎ ያስብና ያውቅ ዘንድ መናገሻችን ብሪታንያም ሆነ በእኛ በኩል ምንም ያልተደረገ በማስመሰል ለዚያች ሀገር ነጻነቷን ሰጥተን መልቀቅ ነበረብንና ነጻ ሀገር መሆኗን አውጀን ለቀን ወጣን። ያች አገር ራሷን የቻለች ሀገር ሆነች ወይም መሰለች። እነሆ ያ በሆነ ማግስት ልዑላችን በመረጠው ቦታና በመረጠው ጊዜ ቤተ መቅደሱን በዚያች ምድር ሰራንለት። መናገሻ የሆነች አገርም ቤተ መቅደስም አድርገን በጥሩ ሁኔታ አሜሪካንን ገነባንለት። አሜሪካ የተባለችውን አገር አምጠን የወለድናት የገነባናትና ነጻ ምቹ አገር አድርገን የጥበብ ሰዎች ይሰፍሩባት ዘንድ ያመቻቸናት እኛ ነን። ዓለምንና ሕዝቦቿን እንግሊዛውያንንና አሜሪካውያንን ጨምሮ አሜሪካን ያገኛት በመርከቡ ዙረት የደባበሳት አሜሪኮ ቫስኮ ደጋማ ወዘተ እያለ እኛ የዋሸንለትን ውሸት ዛሬ ድረስ ደግሞ እየዋሸ ይገኛል። እንዲያ እንዲረዳውና በዚያ መልኩ እንዲያውቀው ያደረግነውም ሆን ብለን ነው። እነ አሜሪጎ ሳይቃኟት፣ መርከበኞች ሳይደባብሷት ጫካ መንጥረን አገር አድርገን ገንብተን የዘር ሀረጎቻችንን ከያሉበት አሰባስበን አስፍረን የምድራችን ፍጹም ዲሞክራሲያዊ ሕግ አርቅቀን መስራችና የመጀመሪያ ፕሬዝዳንት የሆነውን ሰው ከቤተ መንግስታችን አውጥተን ስንቁን ቋጥረንና ዓላማችንን አስተምረን አቅፈንና ስመን የሸኘነው እኛው ነን። ያች አገር ወደፊት ምን አይነት አገር እንደምትሆን ቀድመን እናውቃለንና የሚመጥናትንና በትክክል የሚገልጻትን ስያሜ ነው የሰጠናት። ከግብጽ፣ ከግሪክ፣ ከኢብራይስጥ፣ ከላቲን ተወስደው በተዋቀሩ ቃላት አማሩካ አልናት። ከዚያም አሜሪካ ብለን ሰየምናት። አም የዕብራይስጥ ቃል ሲሆን ሕዝብ ማለት ነው። ሪያ የላቲን ቃል ሲሆን rich ሀብታም ማለት ነው። ሪ የቀድሞ የግሪክ ቃል ሲሆን lion አንበሳ ወይም አሸናፊ ማለት ነው። የበላይ ማለት ነው። ካ የቀድሞ የግብፃውያን ቃል ሲሆን spirit force መንፈሳዊ ኃይል ማለት ነው። ይህን ስናደርግም ቀጥዬ በስፋት እንደማብራራው በምክንያትና በልዑላችን ፈቃድ እንዲሁም በእርሱ የጊዜ ቀመር የእርሱ የበታቾች የሆኑ ከእኛ የበለጡ መንፈሳዊ ፍጡራንን ከጎናችን አድርገን ነው። አካባቢው ላይ ይኖሩ የነበሩ ኋላ ቀር ህዝቦችን አስወግደን ምቹና ድንቅ አገር የመፍጠር ስራችንንም ቀደም ብለን ጀምረን አጠናከርን። በመቀጠል ልዑላችን የጠቆመንንና ያገኛትን አገር አሜሪካን የልዑላችን ቤተ መቅደስና መታሰቢያ ብሎም የሉሲፈር መናገሻ አድርገን መመስረት ቻልን። በተፈጥሮ የታደለችውን ካናዳንም አጎራብተን በእኛ የንጉሰ ነገስትነት አስተዳደር ስር ካደረግን በኋላ በምንፈልገው የቦታ ስፋት ከልለን ራሷን የቻለች ሀገር አድርገን በማዘጋጀት አንዲትና የተባበረች ግዛቶች በውስጧ የያዘች ድንቅ አገር አደረግናት። የምንፈልገውን አይነት ፍጹም ዲሞክራሲያዊ የሆነ የአስተዳደር ሕግ አርቅቀን ከኛ ወገን ለሆነው ለመጀመሪያው መሪ በመስጠት በእሱ እንድትመራ አደረግን። ሰንደቅ ዓላማዋንም ባሰማራናቸው ቤተሰቦቻችን ዋና ዋና የዘር ሐረግ ወይም ግንድ ብዛት በኮከብ መስለን እውቀታቸው የላቀ፣ እይታቸው የረቀቀ፣ ከማንም በላይ መብረርና ፈጥኖ በስልጣኔ የመራመድ ብቃት ያላቸው ህዝቦች የሚሰፍሩባት አገር ናትና የንስር አርማ ጨመርንበት። ከዚያ ጊዜ ጀምሮ አሜሪካ ራሷን የቻለች ሀገር ሆናና መስላ ቀጥላ ዛሬ ድረስ በእኛ እየተመራች እዚህ ደረጃ ላይ ደርሳ ትገኛለች። እንደ ስሟም ሆነች። የባለ ሀብቶች፣ የጥበበኞች፣ የሳይንቲስቶች፣ የጀግኖችና የአሸናፊዎች ብሎም የዘመናዊ ህዝቦች መኖሪያ የሆነች ሀያል ሀገር መሆን ቻለች። ይህ ሊሆን የቻለው በዚያች ሀገር ላይ ጥበበኛ ዘሮቻችን የእውቀትና የጥበብ ውጤቶቻቸውን እንዲያፈሱበትና ታላቅ ሀገር እንዲያደርጓት በሚል በዚያች ሀገር ሄደው እንዲሰፍሩ ስላደረግን ብቻ ነው። ከኛ ዘንድ የነበሩትንና ከየአህጉሩ የሰበሰብናቸውን ድቅል ድቅል ዘሮቻችንን ወስደን በማስፈርም ቀስ በቀስና በሂደት ዘሮቻቸው ከሆኑ መንፈሳዊ አካላት ጋር እየተገናኙ ለወደፊቱ የልዑላችን ፍላጎት ማስፈጸሚያ የሚሆኑና ዘመኑ እስኪደርስ እየሰለጠኑና እየተላመዱ ህዝቡም እየተገለገለባቸው የሚቆዩ አስፈላጊ ግኝቶችን እየፈጠሩና እየሰሩ እየተመራመሩና እየፈለሰፉ ለዓለም ህዝብ እንዲያበረክቱ ያደረግነው እኛና እኛ ብቻ ነን። ይህችን ሀገር ከረጅም ዓመታት ጥናትና ምንጠራ በኋላ ለልዑላችን ምክትል መቀመጫና መናገሻ ትሆነው ዘንድ እጃችን የሌለበት አስመስለን አገር አድርገን ገንብተናታል። አምጠን ወልደን እዚህ ደረጃ ላይ አድርሰናታል። በጥቅሉ ዩናይትድ ስቴትስ የተባለችው አገር በእኛ የተፈጠረችና የተመሰረተች ወይም የተወለደች ናት። ይቺ ሀገር የኢንግላንድ የሚስጥር ኪስ እንደማለት ናት። ወልደን ያሳደግናት ልጃችንና በእኛ የምትመራ አገር ናት። ተጠሪነቷም ለእኛና ለልዑላችን ብቻ ነው። ሌላ አዛዥ የላትም። ይህችን ድንቅና ሀያል ሀገር ዓለም ትኩረቱን እኛ ላይ እንዳያደርግ ስንል እጃችን የሌለበትና ራሷን የቻለች ሀገር አስመስለን የመሰረትናትም በምክንያት ነው።
በልዑላችን ከፍተኛ እገዛ ይቺ አሜሪካ እውን ከሆነች በኋላ ለሉሲፈር በተደላደለ ሁኔታ መቀመጫውን ይዞ እኛና እናንተ እንዲሁም ለረጅም ዓመታት አሜሪካን ያስተዳደሩ መሪዎችና ባለሀብቶች ብሎም ሌሎች የዓለማችን ተጽዕኖ ፈጣሪ የሆኑ በየዘርፉ ያሉ አባላቶቻችንን ጥበብን እየገለጠ፣ እያዘመነ፣ እያሰለጠነ አሁን ላይ ያለችበት ደረጃ ላይ ማድረስ ተችሏል። ልብ ብላችሁ ተመልከቱ። እነዚህ ሁሉ ህንጻዎች ከኛ ወገን በሆኑ የተራቀቀ የግንባታ እውቀት ባላቸው ባለሙያዎቻችን የተገነቡ ናቸው። እያንዳንዱ ህንጻ ልክ እንደ ኢንግላንድ ሀገር ህንጻዎች በጣም በተጠና መንገድ የተገነባ ነው። ሁሉም በምስጢራዊ ቀመሮች ላይ ተመስርተው የተገነቡ ናቸው። የቅርጽና የቦታ ምርጫን አማክሎ ሁሉም ህንጻ ለልዑላችን መታሰቢያና ማስታወሻ መሆን እንዲችል ተደርጎ የተገነባ ነው። በዚች አገር በእያንዳንዷ ከተማ ከተራው ህዝብ መኖሪያ አፓርታማዎች ውጭ ያሉት መንግስታዊና መንግስታዊ ያልሆኑ ተቋማት ለመስሪያ ቤትነትና ለቢሮነት፣ ለዩኒቨርሲቲና ለምርምር ተቋማት ግልጋሎት የዋሉ ህንጻዎች በሙሉ በልዑላችን ጭፍሮች ስያሜና አምሳል ተጠንተው የተገነቡ መቅደሶች ናቸው። የእያንዳንዱ ህንጻ የበላይ ጠባቂ የሆኑ ከትንሽ እስከ ትልቅ መንፈሳዊ አካላትም አሉ። ይህች አገር የየከተሞችን ስያሜ ጨምሮ ለነሱና ለልዑላችን ሲባል የተገነባች አገር ናት። ህንጻዎቹ ከመታሰቢያነት ያለፈ ሚናም አላቸው። አገሪቱ በራሷ ለአዲሲቷ የምድር መንግስት ምስረታ መሪና አደራጅ መሆን የሚያስችላትን የሀያልነት ጸጋ ተጎናጽፋ የዓለምንና የህዝቦቿን እንዲሁም የመሪዎች የበላይነት ጠባቂ፣ ተቆጣጣሪ ብሎም አዛዥ ሆና ትገኝ ዘንድ የመጨረሻው መጀመሪያ አድርገን አሳምረን ገንብተናታል። የረቂቅ እውቀት ባለቤት የሆኑ ወገኖቻችንን አሰማርተን አሰልጥነንና አዘምነን ሀያል አገር ልናደርጋት ችለናል። ይቺ አገር በበላይ አካሉ መጽሐፍ ቅዱስ ታላቋ ከተማ ተብላ የተገለጸችና ወዮልሽ ትጠፊያለሽ የተባለች የሉሲፈር ዋና መቀመጫም ናት። ሆኖም የበላይ አካሉ እንዲያ ስላለ አትጠፋም። ይልቁንም ለዘላለም የምትኖር ታላቅ አገር ናት። ስለዚህ በአገሪቱ ውስጥ እያንዳንዷ state ስትዋቀርና ስትገነባ የልዑላችንና የበታቾቻቸውን መንፈሳዊ ጭፍሮች መነሻ በማድረግ ነው። ለምሳሌ ይቺ ቀጣዩን ጉባኤ የምናደርግባት ኒውዮርክ የተባለች አንድ state የሉሲፌል ዋና መቀመጫ መሆኗንና ትርጉሙም 666 ማለት እንደሆነ ከዚህ በፊት በደንብ ተገልጾላችኋል። ስለዚህ ስለ እያንዳንዱ state ለመተንተን ዝርዝር ነገር ውስጥ መግባት ሳይኖርብኝ ሁሉም state ኦችና ህንጻዎችም በተመሳሳይ ቀመርና ትርጉም የተገነቡ መሆናቸውን ጠቅሼ ልለፍ። አንድ ነገር ግን አስታውሱ። ይህን ስናደርግና ተግባራዊ ሆኖ ሲቀጥል ሰዎቻችንም በየአገሩ ስናሰፍር በአሜሪካም ሆነ በኢንግላንድ፣ በእኛ ቤተሰብም ሆነ በእኛ ቤተ መንግስት አልፎ አልፎ ስለ ልዑላችን ምንም የማያውቁ መሪዎች ጣልቃ እየገቡ ያስተዳድሩበት ሁኔታም ሞልቷል። ያ ምንም ችግር አልነበረውም። ምክንያቱም ዋናው መጀመሪያ ያረቀቅነው የአስተዳደር ፖሊሲ አይለወጥ እንጂ ማንም ተራ ሰው አገሪቱን ሊመራ ይችላል። ያን ስንፈቅድም ምናልባት አውቆም ይሁን ባለማወቅ አንዳንድ ተጻራሪ ነገሮችን የሚከውን መሪ ሆኖ ካገኘነው በፍጥነትና በሚስጥር ማስወገድ ስለምንችል ነው። ልክ በዚሁ መጠንም በእኛ ቤተ መንግስት እድሜና ጊዜያቸው ደርሶ እውነታውን ከመንገራችንና ከማወቃቸው በፊትና በኋላ ወጣ እያሉ ከተራው ማህበረሰብ ጋር በፍቅር እየተቆራኙ የተጋቡና የተዋለዱ ቤተሰቦቻችን ጥቂት አይደሉም። ሆኖም ጥቂት የነበርነውን ከዚያ የዘር ሐረግ የተገኘውን ሁሉ በተቻለን መጠን ጠብቀንና የልዑላችን ፈቃድ እየፈጸምን እዚህ መድረስ ችለናል። በዚህ መሰረት ከአሜሪካ መሪዎች ውስጥ 90% የእኛ የዘር ሐረግ ያላቸው በእኛ የተሾሙ ነበሩ። በእኛ በእንግሊዝ ቤተ መንግስት ውስጥም የንጉሰ ነገስታቱንና የንግስተ ነገስታቱን ስልጣን ይዘን ከቆየን ውስጥ 90%ዎቹ የዚያ የዘር ሐረግ ተወላጆች ወይም ድቅሎች ነን። 10%ዎቹ ከተራው ማህበረሰብ ጋር በራሳቸው ፍላጎት የተጋቡና የተዋለዱ መሆናቸው ነው። በአሜሪካም እንዲሁ። በፖለቲካ ልምምድና በትጋታቸው መሪ የሆኑ በእኛ ይሁንታ ስልጣን የያዙ በርካታ ሰዎች በአሜሪካም በእንግሊዝም ነበሩ። የኛ ወገን ሆኑም አልሆኑም ስልጣን ከያዙ በኋላ ሚስጥር ሊያወጡ የሞከሩትን ግን ለገዛ ልጆቻችን እንኳን ሳንራራ በሌላ መንገድ የሞቱ እያስመሰልን ገድለናል።
አስወግደናል። አስጊ ደረጃ ላይ ከደረሱ ብቻ ነው ይህን አይነቱ እርምጃ የሚወሰድባቸው። ከአሜሪካ ጆን ኤፍ ኬኔዲ፣ ከእኛ ቤተ መንግስት ልዕልት ዲያና ጥሩ ምሳሌ ናቸው። ለማንኛውም አሜሪካን በሚመለከት በእኔ በሚመራው በዚህ ጉባኤ በዋናነት ማወቅ ያለባችሁ ነጥብ አገሪቱ ሙሉ በሙሉ በእኛ በእንግሊዝ የነገስታት ቤተሰቦች እንደተፈጠረችና በእኛ ስር ሆና እንደቆየች ተጠሪነቷም ለእኛ መሆኑን ነው። ስለዚህ እናንተ የሀያላን አገራት መሪዎች ለአሜሪካ የመገዛትና በአሜሪካ የመመራት ግዴታ አለባችሁ። በአሜሪካ ተገዛችሁ ማለት በእኛ ተመራችሁ ማለት ነው። በእኛ ተመራችሁ ማለት ከኛ በላይ ባሉ መንፈሳዊ ፍጡራን ተመራችሁ ማለት ነው። በእነሱ ተመራችሁ ማለት በሉሲፌል የአገዛዝ ስር ሆናችሁ ማለት ነው። በእርሱ ስር ሆናችሁ ማለት ለዋናው ልዑላችን ተገዛችሁ ማለት ነው። እናንተ በልዑላችን ስር ሆናችሁ ማለት ደግሞ የዓለማችን ሀያል ሀገራት መሪዎች ናችሁና ሀያልነታችሁንና ተጽዕኖ ፈጣሪነታችሁን ተጠቅማችሁ የሌላውን ተራ ሀገር ተራ መሪዎች አሳመናችሁ ወደ ልዑላችን ዓላማ ማምጣት ትችላላችሁ ማለት ነው። እነሱም የሚመሩትን ተራ ሕዝብ በእናንተ ትዕዛዝና መንገድ መምራት ቻሉ ማለት ነው። ይህ ሆነ ማለት ሁሉም የዓለማችን መሪዎች አገርና ሕዝባቸውን ጠቅልለው ወደኛ ዓላማ ክብ ውስጥ አስገቡልን ማለት ነው። ያ ሆነ ማለት ደግሞ እውቀትንና ጥበብን ለገለጠልን እዚህ ደረጃ ላደረሰን ለሳጥናኤል መታዘዝ ቻልን ማለት ነው። በእርሱ መታዘዝ ማለት ደግሞ የመጨረሻው ጦርነት ድል ተካፋይ መሆን ማለት ነው። የድሉ ተካፋይ መሆን ማለት ደግሞ የዘላለም ሕይወት መኖር መቻልና የምድርን ሕይወት ለዘላለም ማስቀጠልና አስቀጥለንም በሹመትና በሽልማት በገደብ አልባ ነጻነት ለዘላለም መኖር ማለት ነው። ይህን ለማድረግ የመጀመሪያው ስራ አገራቱንና መሪዎችን በአንድ ልዕለ ሀያል አገር ስር ማድረግ መቻል ነው። ያን አድርገናል። ያች ሀያል አገር አሜሪካ ናት። እናም በሷ መታዘዝና በሷ ስር መሆን የሁላችንም የውዴታ ግዴታ ነው የሚለው ዋናው መልእክቴ ነው። አዎን፣ ዓለምና ሕዝቦቿ ወደዱም ጠሉም በልዑላችን ስር ሆነው መገዛት አለባቸው። ያን ለማድረግ ደግሞ በሁሉም አቅጣጫና በሁሉም ዘርፍ የማጥመጃ መረቡን መዘርጋት አለበት። እኛ እያደረግን የነበረውና አሁንም እያደረግን ያለነው ይህንኑ ነው። ዓለማዊውን ሕዝብ በመሪዎች፣ ሃይማኖተኛውን ሕዝብ በሃይማኖት ተቋማት በኩል ማጥመድ ተገቢ ነው። ስለዚህ መረባችን በሰባቱም አህጉር መዘርጋት አለበት። ይህ የማጥመጃ መረብ የሚዘረጋውም በእኛና በእናንተ አማካኝነት ነው። ለምሳሌም መላው የአውሮፓ፣ የአውስትራሊያ፣ የሰሜን አሜሪካና የላቲን አገሮች ሃይማኖተኛ ሕዝብ በቫቲካን ቤተክርስቲያን ተጽዕኖ ስር ያለና በቫቲካን ቤተክርስቲያን ጳጳሳት የሚመራ ነው። ያን ሕዝብ በቤተ ክርስቲያን ደረጃ ሙሉ በሙሉ ለማጥመድ የሚያስችለን ደረጃ ላይ ደርሰናል። በተመሳሳይ ሁኔታ የመላው አገራት መሪዎች፣ ህዝቦች ለማለት በሚቻልበት ሁኔታ ብዙዎች በአሜሪካ ሀያልነት ያመኑ፣ በአሜሪካ ተጽዕኖ ስር ያሉና በአሜሪካ የሚመሩ ናቸው። እነሱንም በየመንግስታቸው ደረጃ ሙሉ በሙሉ ለማጥመድ የሚያስችል ደረጃ ላይ ደርሰናል። ሆኖም በቂ አይደለም። ስለዚህ ይህን አይነት ተግባር በሰባቱም አህጉር በተጠናከረ መንገድ መተግበር ይኖርበታል። የማጥመጃ መረቡን በሰባቱም አህጉር ለመዘርጋት ደግሞ የእናንተ የ G20 ሀገራት መሪዎች ለጊዜው በቂ ናችሁ። ይህን የተሰጣችሁን ጥበብ መጠቀም የምትችሉ ናችሁና ዘዴው አይጠፋችሁም። የእያንዳንዱን አገር መንግስታት አሳመናችሁ ማለት የዚያን አገር ሃይማኖታዊ ተቋም አመራርም አሳመናችሁ ማለት ነው። የገንዘብ፣ የቁሳቁስ፣ የጦር መሳሪያና የሌሎች አስፈላጊ ግብአቶች ባለቤት ናችሁና ተጽዕኖ ፈጣሪነታችሁ ታምኖ ነውና የ G20 አገራት አባል የሆናችሁት። ሁሉንም ነገር ከማድረግ የሚገታችሁ ኃይል አይኖርም። ስለዚህ መላው የአውሮፓ ሕዝብ በእኛና በቫቲካን ቤተ ክርስቲያን በኩል እንዳዘጋጀነው ሁሉ ሌላው አህጉር በተመሳሳይ መንገድና ስልት በእናንተ አማካኝነት የሚዘጋጅና የሚጠቀለል ነው ይላል። እኛ ዛሬ እንደ ህልም እያየናት የምንጓጓላት ዲቪ እየሞላን መከራ የምናይላት አገረ አሜሪካ የታላቁ ዘንዶ የሳጥናኤል ቤተ መቅደስ እንደሆነች ቀደም ሲል ሰምተናል። እናም ስለዚህ የሰይጣን ዙፋን ስለሆነችው አሜሪካ ስንሰማ በየግላችን ምን ተሰማን ይሆን? ራሳችንን እንመርምር።
ዛሬ እኛ ገነት የሆነችው አገራችንን ኢትዮጵያን ጥለን ወደዚች የሰይጣን መቀመጫ ወደ ሆነችው ሀገረ አሜሪካ ለመሄድ ስንቶቻችን ዋጋ ከፍለን ይሆን? ስንቶቻችንስ ወደዚያ ለመሄድ እየቃዠን ይሆን? እኛ ኢትዮጵያውያን ኢትዮጵያ ውስጥ በመወለዳችንና ኢትዮጵያውያን በመሆናችን እጅግ በጣም እድለኞች ነን። ምክንያቱም ይቺ ምድር ኢትዮጵያ እግዚአብሔር የባረካትና የሚወዳት ሀገር ስለሆነች። እኛ ግን ይህንን የተረዳን አይመስልም። አገራችን ኢትዮጵያ እውነተኛ ማንነቷን ብናውቅ ጥለናት ወደ ሳጥናኤል አገር ወደ ሆነችው አሜሪካ ባልሄድንም ነበር። ያልሄዱም ለመሄድ ቀንና ሌሊት እንቅልፍና እረፍት ባላጡላት ነበር። አሜሪካ እንዲህ የቆሸሸች ሀገር መሆኗን አውቀንና ተረድተን ልንንቃትና ልንተዋት ያስፈልጋል። አሜሪካ የሰይጣን ሀገርና መቀመጫ ስትሆን፣ አገራችን ኢትዮጵያ ደግሞ አገር እግዚአብሔርና የእግዚአብሔር ማደሪያ ናት። ይህንን ልናውቅ ይገባናል። ኢሉሚናንቲዎች እንኳን ከዚህ ሁሉ ታላላቅ የዓለም ሀገራት ይህቺ ኢትዮጵያን ነው ጎላቸው ያደረጓት። ምክንያቱም ትንሽ መስላ ትልቅ የሆነች የእግዚአብሔር ቤተ መቅደስ እንደሆነች ስለሚያውቁ ነው። እኛ ግን ይህንን አልተረዳንም። አሁን ግን ልንነቃና ልናስተውል ይገባናል። እነሱ ሊያጠፉን ተነስተዋል። ቶሎ እንንቃ። አገራችንን ኢትዮጵያን እንውደዳት። ከኢሉሚናንቲና ከሰይጣን አሰራር ራሳችንንና አገራችንን ሃይማኖታችንን እንጠብቅ። ሰይጣንንም እናሳፍረው። ማንነታችንንም ጠንቅቀን እንወቅ። ማንነታችንን አለማወቃችን ዋጋ እያስከፈለን ነውና ከሰይጣን አሰራርና ታላላቅ ከሚመስሉ ግን ደግሞ እጅግ በጣም ታናናሾች ከሆኑ ከነ አሜሪካ ከሌሎች ሀገራት መሪዎችና ስርዓታቸው ራሳችንንና ሀገራችንን ሃይማኖታችንን እንጠብቅ። እግዚአብሔር አምላክ ሀገራችንን ኢትዮጵያንና እኛን ይጠብቀን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።